ጠላት በብዙ መልካም ነገር busy ብንሆን አይደነግጥም። የሚደነግጠው ታላቁን ተልእኮ የምንሰራ ከሆነ ነው። ከህዝቦች ሁሉ ደቀ መዝሙር የምናፈራ ከሆነ ያኔ ይደነግጣል። እንደኔ እይታ ሰይጣን ከመጽሐፍ ቅዱስ ጥቅሶች ሁሉ የሚጠላው ጥቅስ ማቴዎስ 24:14 ነው ብዬ አስባለሁኝ። ማቴዎስ 24:14 ምንድን ነው የሚለው? ምስክር ይሆን ዘንድ ይሄ የመንግስቱ ቃል ለአሕዛብ ሁሉ ይሰበካል፣ ያን ጊዜ መጨረሻው ይሆናል ይላል። ይሄ ወንጌል ለህዝቦች በሙሉ ይሰበካል፣ ከህዝቦች ሁሉ ደቀ መዝሙር ይፈራል፣ ያኔ መጨረሻው ይሆናል። ስለዚህ ጠላት መጨረሻው ይሆናል ሲል እሱም መጨረሻ እንደሆነ ያውቃል። ያም መጨረሻ ለማዘግየት የሚያደርገው እኛ ደቀ መዝሙር ማፍራት እንድናቆም ነው። ስለዚህ መልካም የሆኑ ነገሮችም እንኳን ቢሆኑ እያደረግን ደቀ መዝሙር ማፍራትን ችላ ካልነው ጠላት ደስ የሚለው ይመስለኛል። ስለዚህ ወደዛ ወደ ዋናው መመለስ አለ። እዚህ መጽሐፌም ላይ አንድ ታሪክ ጠቅሻለሁ። ከ10 ዓመት በፊት ወደ ሐመር ብሔረሰብ ወደ ደቡብ ኦሞ የ vision trip ለማድረግ ሄድን። እዛ የሐመርን ብሔረሰብ እንዴት ነው በወንጌል መድረስ የምንችለው? አኗኗራቸው እንዴት ነው? ምን ብናደርግ እዛ ስኬታማ እንሆናለን የሚለውን ለማየት ሁለት አሜሪካውያን ወዳጆቼን ከዚህ ከኢትዮጵያ ደግሞ ከቢሮአችን ሁለት ሶስት ሰዎች ሆነን ሄድን እና ሐመር ማህበረሰብን ለማየት ነው የሄድነው። አንድ ቀን ማክሰኞ ቀን ነው ትዝ ይለኛል። እዛ የነበርንበት ሆቴል ምን አሉ? ዛሬ የሐመር ብሔረሰብ የቀለበት ስነ ስርዓት አለ፣ ሄዳችሁ ማየት ትፈልጋላችሁ ያሉ። እኛም ደግሞ የመጣነው እንደዛ ለማየት ስለሆነ በጣም በጣም እንፈልጋለን አለን። ከዛ አንድ ሰው እንሰጣችኋለን፣ እሱ ሾፌሩን አድራሻውን እየመራ ያደርሳችኋል። የግማሽ ሰዓት መንገድ ነው። ከዛ ሄዳችሁ ታያላችኋለን። ደስ አለን። አይኪ የሚባል የሐመር ወጣት ሰጡን። አይኪ በጣም አማርኛ ጎበዝ ነው። ከኛ ጋር ሆነ ከኋላ ቁጭ አልን። ከአጠገቤ አርጋው የሚባል የአዋሳ ልጅ ነበር። እኔ ከሱ ጋር አለው። አይኪ ከመሃላችን ቁጭ ብሏል። ለሾፌሩ መንገድ ይነግረዋል። ወደ ቀኝ ሂድ፣ ወደ ግራ ቀኝ ሂድ እያለ ማለት ነው። አርጋው ምን አለው ለአይኪ? አይኪ አለው፣ አንተ ኢየሱስን ትወደዋለህ አለው። አይኪ ደግሞ እንዲህ አለ፣ ኢየሱስ እንድወደው እሱ ማን ነው አለ። እውነተኛ መልስ። ኢየሱስን አያውቅም፣ ሰምቶ አያውቅም። ሁላችንም ተጠርተናል። ለሁላችንም እግዚአብሔር ኃላፊነት ሰጥቶናል። ለእኔ የተሰጠኝ ኃላፊነት ለአንተ ከተሰጠ ጋር የተለያየ ነው። ግን ሁላችንም የተለያየ አገልግሎት ይሰጠን፣ የተለያየ ጥሪ ይኖረን እንጂ ሁላችንም ጎሉ አንድ ነው። ደቀ መዝሙር አፍርተን እግዚአብሔር በሕዝቦቹ ሁሉ ተመልኮ ማየት ነው። ግን የተለያየ ሚና እንጫወታለን። እኔ የተሰጠኝን ኃላፊነት ጥግ ለማድረስ በጥንቃቄ መጓዝ አለብኝ። ያለፈው ሳምንት ኢትዮጵያ ነበርኩኝ እና ያረፍኩበት ሆቴል ውስጥ ሩጫ የሚወዳደሩ አትሌቶች ያርፉ ነበር። ስለዚህ እራት ላይ ሬስቶራንቱ ይዘጋል። ሯጮቹ ዛሬ እራት ስለሚበሉ ከማንም ጋር እንዳይገናኙ ስለምንፈልግ ለብቻቸው ነው የሚበሉት ተብሎ በቃ ሌላ ቦታ ሄዳችሁ ብሉ ይባላል። እና ምን ማለት ነው? እነሱ ጥንቃቄ እያደረጉ ነው። ምን እንደሚበሉ ብቻ አይደለም፣ ከማን ጋር እንደሚበሉ፣ ከማን ጋር እንደሚገናኙ፣ ሌላ ኮቪድ በሽታ እንዳይሰጣቸው፣ ተላላፊ በሽታ እንዳያገኛቸው ሁሉም ጥንቃቄ አድርገው ነው። በጥንቃቄ ነው ሩጫቸውን የሚዘጋጁት። አንድ ቀን መቼ እንደሚወጡም የሚያውቁ አይመስለኝም። ግን አንድ ቀን ሲወጡ አሸናፊ እንዲሆኑ ዛሬ ሁሉን አይነት ጥንቃቄ ማድረግ አለብን። በአገልግሎት የሚያሳዝን ብዙ ነገር እንሰማለን። መጨረሻቸው ያላማረ፣ እንደጀመሩት ያልጨረሱት፣ መሀል መንገድ ላይ መንገድ የቀየሩ ወይም የተዉት። የኔ ጸሎት ለእኔ እግዚአብሔርን ለሚያገለግሉ ሁሉ intentionally በየቀኑ በጥንቃቄ እየኖርን በፊታችን ያለውን ሩጫ በትዕግስት እየሮጥን እግዚአብሔር ያሰመረልንን መስመር በድል እንድንጨርስ ጌታ ኢየሱስ ክርስቶስ በመጨረሻ እንዳለው አባት ሆይ በምድር የሰጠኸኝን ስራ ፈጽሜ አከበርኩ እንዳለው እኛም ሁላችንም እንደዛ ማለት እንድንችል የተሰጠንን ስራ እስከ መጨረሻ ድረስ ጨርሰን እንድንጨርስ እንዲሆንልን ማለት ነው። ኳስ ጨዋታ ስናይ አንዳንድ ጊዜ ግማሽ half time ላይ የእኛ team እየተሸነፈ ሊሆን ይችላል፣ ግን ተሸንፏል ማለት አይደለም። ወይም ያኛው team እያሸነፈ ሊሆን ይችላል፣ ግን አሸንፏል ማለት አይደለም። ገና አላለቀም። እስከ መጨረሻ ድረስ መዝለቅ አለብን ማለት ነው።
እና ኃላፊነት አለብን። የተሰጠን ኃላፊነት ክቡር ነው። ጌታ በቅድስና ኖሮ ምሳሌ ሆኖ አሳይቶናል። ጳውሎስ ምሳሌ ሆኖ አሳይቶናል። ሌሎች ወንድሞችና እህቶች ምሳሌ ሆነው አሳይተውናል። እኛም ለሌሎች ምሳሌ እንድንሆን፣ እኛም የተሰጠንን በጥንቃቄ ፈጽመን ሩጫችንን እንድንጨርስ በትዕግስት መሮጥ አለብን ማለት ነው።
አሜን። እግዚአብሔር ይባርክ ዶክተር ማርቆስ። Horn of Africa Evangelical Mission ዳይሬክተር ናቸው ነው። እግዚአብሔር ይባርክ። በጣም ብዙ ሀሳቦችን ከልዑካን ከሚለው መጽሐፍ ላይ ስንወያይ የነበረው እሱን ነው። መጽሐፉን በመግዛት ለሌሎችም ደግሞ በማካፈል ወንጌልን ለፍጥረት እንድናደርስ ሁላችንንም የሚያበረታታ ነውና ገዝታችሁ እንድትጠቀሙ፣ ለሌሎችም እንዲገዙ እንድታበረታቱ፣ እንደ ስጦታም እንድትሰጡ እናበረታታለን።
በመጨረሻ ማለት የምፈልገው ለኢትዮጵያውያንና ለኤርትራውያን አዲስ ዘመን መጥቷል። ይሄ አዲስ ዘመን ነው። ይሄ ዘመን የእኛ ዘመን ነው። ይሄ ዘመን እኔና እናንተ የእግዚአብሔርን ሐሳብ የምናገለግልበት፣ እግዚአብሔርም ደግሞ በሕዝቦች ሁሉ እንዲመለክ የእኛን ኃላፊነት የምንወጣበት ዘመን ነው። ኢትዮጵያውያንና ኤርትራውያን በዓለም ዙሪያ ተበትነናል። የማንችለው ቋንቋ የለም። እኛ ባንችል ልጆቻችን ይችሉታል። እኛ እንደተላከ ሕዝብ እንደሆንን ካወቅን የተላክን ሰዎች ነን፣ ልዑካን ነን። እግዚአብሔር ለኃላፊነት ነው ያስቀመጠን። አሜሪካ እንኑር፣ የትም ሀገር እንኑር፣ በተቀመጥንበት ቦታ የእግዚአብሔርን ሐሳብ ልናገለግል የተቀመጥን ሰዎች ነን። ስለዚህ እንነሳና የእግዚአብሔርን ስራ እንስራ ካልን በአጭር ጊዜ ውስጥ ታላቅ ተጽዕኖ የምናመጣ ሰዎች እንሆናለን። አዲስ ዘመን መጥቷል። ይሄ የእኛ ዘመን ነው። እንነሳ። የድሮ አልፏል። አሁን አዲስ ቀን መጥቷል። ወንጌል ለሕዝቦች ሁሉ የምናደርስበት ዘመን ነው። ቤተ ክርስቲያን ተነሺ፣ ቅዱሳን ወንድሞችና እህቶቼ ተነሱ። በአንድ ላይ ሆነን ይህንን ወንጌል ለሕዝቦች ሁሉ እናድርስ። የጌታንም ዳግም ምጽአት አሸር እናደርጋለን። ጌታ ይባርካችሁ።